ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እያደረስን ቆይታን እናደርጋለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ትላንትና የባሎንዶር የሽልማት ስነ ስርዓት እንግዲህ ተደርጓል። በፍራንስ ፉትቦል አዘጋጅነት የሚደረገው ለ69ኛ ጊዜ የተደረገው ኦስማን ዴምቤሌ ሻምፒየን መሆኑ ይታወሳል፣ ወይም የባሎንዶር አሸናፊ መሆኑ ይታወሳል። እና አንዳንድ ጉዳዮችን ከእሱ ጋር አያይዘን እናነሳለን። ከዛ በተጨማሪ ግን ዛሬ በካራባኦ ካፕ የሚደረጉ ተጠባቂ ጨዋታዎች ያሉ፣ ሊቨርፑል ዛሬ ጨዋታ ያደርጋል። ቸልሲም ከሊንኮልን ጋር ነው ዛሬ ጨዋታውን የሚያደርገው። ሪያል ማድሪድም በስፓኒሽ ላሊጋ ዛሬ የሚያደርገው መርሃ ግብር ይኖራል። ከነዚህ ጨዋታዎች ጋር አያይዘን ወደ እናንተም የምናደርሳቸው ጉዳዮች ይኖራሉ። ውድ ቤተሰቦቻችን ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን ስንመጣ ትልልቆቹን የአውሮፓ ክለቦች የተመለከቱ በርከት ያሉ ስፖርታዊ ጉዳዮችን እናነሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። በጉጉት ሲጠበቅ የነበረው የባሎን ዶር ሽልማት ስነ ስርዓት ትላንትና መደረጉ ይታወሳል። ኦስማን ዴምቤሌም ደግሞ ይህንን ሽልማት ማሸነፉ የሚታወስ ነውና ከኦስማን ዴምቤሌ ጋር በተያያዘ በርካቶች ሀሳቦቻቸውን እያጋሩ ነው የሚገኙት። ምክንያቱም ይህ ተጫዋች በስታድ ሬንስ በነበረበት ጊዜ እጅግ ድንቅ ተጫዋች እንደነበረ፣ ከዛ በኋላ ወደ ጀርመኑ ክለብ ቦሩሲያ ዶርትመንድ ካመራ በኋላ በጣም ተስፈኛ ተጫዋች፣ ወደፊት ምናልባት ባሎን ዶርን ሊያሸንፉ ይችላሉ ተብለው ከሚገመቱ ተጫዋቾች መካከል አንደኛው እንደሚሆን ጭምር በርካቶች ሀሳቡ ነበራቸው። ለዛ ትልቁ ምስካር የሚሆነው ባርሴሎና ይህንን ተጫዋች ያስፈረመበት ገንዘብ ነው። 135 ሚሊዮን ፓውንድ አውጥቷል ይህንን ተጫዋች ከቦሩሲያ ዶርትመንድ ለማስፈረምና ያኔ ሁለተኛው ውዱ ተከፋይ ነበር። ኔይማር ወደ ፓሪስ ሳን ዠርሜን ካመራ በኋላ በትልቅ ገንዘብ ነው ወደ ባርሴሎና የተዘዋወረው ኦስማን ዴምቤሌ ኔይማርን እንዲተካና በጣም ትልቅ ተስፈኛ እንደሆነ የወጣበት ገንዘብም የሚያሳይ ነው። በዶርትሙንድም በጣም ጥሩ የሚባሉ ነገሮችን አሳይቶ እንደነበር ይታወሳል። ከዚህ ተጫዋች በጣም ግርም የሚለኝ ነገር እንግዲህ ተጫዋቹ ሲጠየቅ የግራ እግር ተጫዋች እንደሆነ ነው የሚናገረው። በተደጋጋሚ ጊዜ እንግዲህ ይህ ተጫዋች ሲጫወት በቀኙም በግራውም የሚመታቸው ኳሶች እንዲሁ dribble ሲያደርግም ሁለቱንም እግሮቹን መጠቀሙ በጣም ልዩ ተሰጥኦ እንዳለው ጭምር ይታያል እና ጥያቄ ቀርቦለት ነበር። አንተ የየትኛው እግር ተጫዋች ነህ የሚል ጥያቄ ቀርቦለት ነበር በአንድ ጋዜጠኛና እኔ የግራ እግር ተጫዋች ነኝ ሲል ነበር ሀሳቡን የሰጠው። እና ደግሞ ለምን ግራህን መረጥክ? ምክንያቱም በቀኝ እግርህን በጣም ብዙ ነገሮችን ታደርጋለህ ተብሎም ጥያቄ ቀርቦለት ነበር። ግራ እግሬ የበለጠ ጠንካራ እንደሆነ ይሰማኛል፣ በሱ ብዙ ነገሮችን ማድረግ እችላለሁ ሲል እንግዲህ ጥያቄውን ይመልስለታል ለጋዜጠኛው። ከዛ በድጋሚ ግን ጋዜጠኛው የፍጹም ቅጣት ምቶችን ደግሞ ከተመለከታችሁ ኦስማን ዴምቤሌ የፍጹም ቅጣት ምቶችን የሚመታው በቀኝ እግሩ እንደሆነ ይታወቃል እና የፍጹም ቅጣት ምቶችን የምትመታው ደግሞ በቀኝ እግርህ ነው፣ ለምን ቀኝ እግርህን ለፍጹም ቅጣት ምት መረጥክ ሲል ቀኝ እግሬ ደግሞ የተሻለ ጠንካራ ነው ሲል በድጋሚ መልሳል እና ሁለቱም እግሮቹ በጣም ጥሩ quality ያላቸው እግሮች እንደሆኑ፣ ቀኝ እግሩንም መጠቀም የሚችል፣ ግራ እግሩንም መጠቀም የሚችል፣ በሁለቱም በጥሩ ሁኔታ መጠቀም የሚችል አይነት ተጫዋች እንደሆነ ይታወቃል። ነገር ግን ባርሴሎና ከገባ በኋላ ሕይወት በቦሩሲያ ዶርትመንድ እንደነበረው ሊቀጥልለት አልቻለም። በተለይ ደግሞ ተጫዋቹ በጣም የፕሌይስቴሽን የቪዲዮ game ኦች እንግዲህ ሱስ እንዳለበት ይነገራል እና ረጅም ሰዓቶችን ሌሊቱን ሙሉ በፕሌይስቴሽን ሲጫወት ያሳልፍና ጠዋት ላይ እንግዲህ አርፍዶ ወደ ልምምድ መርሃ ግብሮች የሚመጣ ተጫዋች እንደነበር ይነገራል። በባርሴሎና እንደ ኦስማን ዴምቤሌ አርፍዶ በመምጣት ገንዘቦችን የተቀጣ ተጫዋች ያለ አይመስልም። በጣም ብዙ ገንዘቦችን አርፍዶ በመምጣቱ ምክንያት ተቀጥቷል። እንቅልፉንም አይተኛም። ከዚህ ጋር በተያያዘ ደግሞ የድካም ስሜቶች ነበሩበት። ጉዳቶች ተደጋጋሚ ጊዜ ያጠቁት ጀመር። የባርሴሎና ሕይወቱ በተፈለገው መልኩ እንዳልሄደለት ነው የሚናገረው። ሻቪ አሎንዞ ግን አንድ እምነት ነበረው። ይህንን ተጫዋች በትክክል ከተጠቀምንበት ወደፊት ባሎንዶርን ማሸነፍ የሚችል፣ ዓለምን መቆጣጠር የሚችል ድንቅ ተሰጥኦ እንዳለው ይናገር ነበር ሻቪ አሎንዞ የባርሴሎና አሰልጣኝ በነበረበት ጊዜ። ሊዮኔል ሜሲም እንግዲህ ሁሉም ተጫዋቾችና ሁሉም የቡድኑ አባላቶችም ባገለሉት ጊዜና ተደጋጋሚ ጊዜ አርፍዶ በመምጣቱ በሚወቀስበት ጊዜ፣ በጉዳት ምክንያት ረጅም ጊዜያቶችን ሲቸገርም ሊዮኔል ሜሲ ግን ከጎኑ ሆኖ ይረዳው እንደነበረም ጭምር ነው ኦስማን ዴምቤሌ የሚናገረው። እንግዲህ በባርሴሎና ያ ትልቅ የነበረው ህልሙ ወይም ደግሞ ትልቅ የነበረው የባሎንዶር የማሸነፍ ፍላጎቱ በባርሴሎና ከከሰመ በኋላ ወይም ባርሴሎና ውስጥ በገጠሙት ነገሮች ከከሰመ በኋላ ፓሪስ ሳን ዠርሜን በድጋሚ ራሱን እንዲያሳይ እድሎችን ይሰጠዋል። ከዛ በተጨማሪ ትዳርም መስርቷል። ልጅም ከወለደ በኋላ ኃላፊነት የሚሰማው አይነት ሰው እንደሆነ እና ደግሞ ለመለወጡ በጣም ትልቁ ነገሩ ደግሞ ባለቤቱ እንደሆነ ጭምር የሚያሳዩ መረጃዎች ደግሞ ይወጣሉ። ከዛም እንግዲህ በፓሪስ ሳን ዠርሜን ቤት ባለፈው የውድድር ዓመት ራሱን ምን ያክል እንዳሳየ በርካቶቻችሁ የምታውቁት ጉዳይ ነውና በትልቁ የተሻሻለ ተጫዋችም እንደሆነ አሳይቷል። እንግዲህ በትላንትናው ምሽት እንግዲህ እናትነት ወግ ደረሰው። የድግሱ ሙሽራ ደግሞ ኦስማን ዴምቤሌ ነበር። ዴምቤሌ ከዚህ ድግስ ቀድሞ እንግዲህ ዋዜማው ጥሩ አልነበረም። በፓሪስ ሳን ዠርሜን ተደራራቢ ድል ከማጣጣሙ በፊት በባርሴሎና ያለፉት ትናንቶቹ እንግዲህ ጥሩ አልነበሩም። በዚያ ወቅት ህመምና መገፋት በደጁ አልፈውበታል። ይህም እንግዲህ በውስጡ ትልቅ ቁስል ፈጥሮበትም ነበር። በዚህ ሰበብ የነበረው እንግዲህ የውስጥ ቁስልም በሱና እሱ ብቻ የሚያውቀው ነው። ትላንትና ምሽት የቀድሞ ብራዚላዊ ኮከብ ሮናልዲኒሆ ጎቾ መድረክ ላይ ተሰየመ። ወደ መድረኩም የወጣው የ2025 የባሎን ዶር አሸናፊ ተጫዋቹን ስም ለመጥራት ነው። ከአፉ የወጣው ስምም ኦስማን ዴምቤሌ የሚል ሆነ። ይህቺ ቅጽበት ለብዙ የእግር ኳስ አፍቃሪያን ስሜታዊ ነበረች። ዴምቤሌ አይኖቹ በእንባ ተሞልተው ነበር። ይሄ የእንባ ጠብታ ባለ እልፍ ትርጉምም ያለው ነው። የብዙ ዓመታት ስቃይ፣ ትዕግስትና የፍቅር ዕዳ የከፈለበትም ቅጽበት እንደሆነ ይነገራል። የዴምቤሌ እናትም በልጇ ድል ውስጥ የራሷን ድል አጣጣመች። ለመልካም እናቷም የተሰጣት ሽልማት ሆነ። በህመም ላይ ሳለ አብራው የቆየችበት ጊዜም በመልካሙ መልሶላታል። ይናገራል ኦስማን ዴምቤሌ። በተጎዳሁ ቁጥር ተደጋጋሚ ጉዳቶች በባርሴሎና ሲደርሱብኝ ከጎን የምትሆነው እሷ ብቻ ነበረች ሲልም ይናገራል ኦስማን ዴምቤሌ ያሳለፈውን ውጣ ውረድ ሲናገር። ከዛ በተጨማሪ ግን ትላንትና በካሜራ እይታ ውስጥ እንግዲህ አንድ የሚያለቅስ ወንድ ወጣትን እንግዲህ ተመልክታችኋል ውድ ቤተሰቦቻችን። ይህ ወጣት ሙስጠፋ ዲያታ ይባላል። የኦስማን ዴምቤሌ የልጅነት ጓደኛው ነው። ሁለቱ ጓደኛሞች ባደጉበት ፈረንሳይ ባለፉበት እንግዲህ የወጣት ቡድኖች ሁሉ አብረው የተጫወቱ ናቸው። ሙስጠፋ ግን እንደ ጓደኛው ኦስማን ዴምቤሌ ፕሮፌሽናል ተጫዋች መሆን አልቻለም። ነገር ግን በዴምቤሌ ሁሌም እምነት ነበረው ጓደኛው። ለዚህም ነው ዴምቤሌ ሽልማቱን ከልጅነቱ ጀምሮ በጓደኛው አብሮት ለዘለቀው ሙስጠፋ መታሰቢያ ያደረገው። ከልጅነቴ ከ4ና 5 ዓመታት ጀምሮ አብሮኝ ያለው ሙስጠፋ ሁሌም በእኔ ላይ እምነት ነበረው። ሁሌም ቢሆን አብሮኝ ነው፣ ይደግፈኛል። ሁሌም ቢሆን አንድ ቀን የዓለማችን ምርጡ ተጫዋች እንደምሆንም ይነግረኛል። ሁሌም አብረን እንሆናለን ሲልም ነው የባሎን ዶሩን ኮከብ ዴምቤሌ ስለ ጓደኛው አስተያየቱን የሰጠውና ትላንትና ሽልማት ስነ ስርዓቱ ላይ ሲያነባ የታየውም ወጣት የኦስማን ዴምቤሌ የቅርብ ጓደኛ እንደሆነ ነው የተገለጸው። ባሎን ዶሩን ያሸነፈው ኦስማን ዴምቤሌ እናቱም እንግዲህ የእሷም ሽልማት ነው ብሎ ማንሳት ይቻላል። ምክንያቱም አብራው ብዙ መስዋዕትነትን እንደከፈለች ይታወቃልና። ፋጢመት ትባላለች። ስለ ዴምቤሌ ከሽልማቱ በኋላም ሀሳቧን ሰጥታለች። እኔ ትኩረት የምወድ ሰው አይደለሁም ትላለች እናቱ። ከጀርባ መሆንን እመርጣለሁ። ልጄን ስደግፍ ስቴዲየም ስሄድ የኦስማን እናት መሆኔን ማንም ሳያውቅ በሕዝብ መካከል እቀመጣለሁ። ለዚህ ጉዳይ ላይ ትልቅ ቦታ ሰጥቼውም አላውቅም። ገና በጣም ትንሽ እያለ እግር ኳስን ብቻ ነው የሚያስበው። ኦስማን ትምህርት ቤት ብዙም አይወድም ነበር። አጠቃላይ ትምህርቶችን ቢማርም ከሁሉም በላይ የሚወደው ግን መጫወትን ነው። ሁሌም ኳሱ ከእርሱ ጋር ነበር። አንዳንድ ጊዜ ወደ ሱፐር ማርኬትም ብልከውም ኳሱን ሳይዝ ወደ ሱፐር ማርኬት በጭራሽ አይሄድም ነበር። የህልሙ ክለብ የሆነው ደግሞ ባርሴሎና ሲፈርምና እዚያ ሲጫወት ማየቴ በጣም ነበር ያስደሰተኝ። እማ ታያለሽ አንድ ቀን በባርሴሎና እጫወታለሁ ብሎኝ የነበረበት ቀንንም አስታውሰዋለሁ። በዚያን ጊዜ 13 ዓመቱ ነበር። ገና በሬንስ ውስጥም እንኳን አልነበረም። ያንን ቀን ፈጽሞ አልረሳውም። ፓሪስ ለእርሱ ሁለተኛ ህልም ናት። አንድ ቀን ወደ ፈረንሳይ ተመልሶ መጥቶ ብቃቱን በፓሪስ ማሳየት ይፈልግ ነበር። ያ አንዱ ህልሙ ነበር። እናም የቻምፒየንስ ሊግን ሲያሸንፍ ይሄ ተፈጥሯዊ ነገር ነው ብዬ አሰብኩኝ። ምክንያቱም ያ ፍላጎቱ ሁልጊዜም ነበረው። እንግዳ ሊመስል ይችላል፣ ነገር ግን የሚያሳካው ምንም ነገር አያስገርመኝም። ዛሬ ጥሩ መኪና ቢኖረኝ ለእርሱ ምስጋና ይግባውና እንግዲህ የሚያስፈልጋቸውን ሰዎች መርዳት ብንችል ያም ለእርሱ ምስጋና ይግባው። እኔ የትምህርቱንና የእግር ኳሱን ወጪ ለመሸፈን የራሴን ሳላስብ 200% ለፍቻለሁ። አሁን ደግሞ ኦስማን ዴምቤሌ እኔን በተመሳሳይ መንገድ እየተንከባከበኝ ነው። ወላጆቼን እንደተንከባከብኩኝ ሁሉ እሱም እኔን ይንከባከበኛል። ህይወቴ ተቀይሯል። ነገር ግን በከፍተኛ የቅንጦት ውስጥ ግን አልኖርም። ቀለል ያለ ሰውም ሆኜን መቀጠልን እመርጣለሁ። ኦስማን ዴምቤሌ ባሎን ዶርን ሲያሸንፍ ምን ተሰማኝ? እውነቱን ለመናገር ባሎን ዶር ሌላ ደረጃ ነው። ገና በወጣትነቱ ስለ ባርሴሎናና ስለ ህልሞቹ እናውራ ነበር። ነገር ግን ባሎን ዶር ያ ደረጃ ላይ አልደረስንም ነበር። ልጄ የዓለማችን ምርጥ ተጫዋች ሆኖ ማሰብ ቢሆንም ግን ይህ የሚያስገርም ነገር አለመሆኑን ላረጋግጥላችሁ እችላለሁ። እሱ ህልሙን የኖረ ተጫዋች ነው ስትልም ጭምር ነው ስለ ልጇ ኦስማን ዴምቤሌ ሀሳቧን የሰጠችው እናቱና እንግዲህ በርከት ያሉ ነገሮችን ትናንትና የተመለከትንበት የባሎንዶር ሽልማት ስነስርዓት በዚህ መልኩ ነው የተጠናቀቀው። ኦስማን ዴምቤሌ ደግሞ የዘንድሮ የ2025ቱ የባሎንዶር ሽልማት አሸናፊ መሆኑ የተረጋገጠም ተጫዋች ሆኗል። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናንሳ። ባለፉት 9 ወራት ጆሹዋ ዚርክዜ ሶስት ያክል ጥያቄዎችን ውድቅ እንዳደረገ እየተገለጸ ይገኛል። በተለይ እንግዲህ ጆሹዋ ዚርክዜ በጣሊያን ክለቦች በጣም የሚፈለግ አይነት ተጫዋች እየሆነ መጥቷል። ምክንያቱም በጣሊያን በቦሎኛ በነበረበት ጊዜም እጅግ በጣም ጥሩ የሚባል እንቅስቃሴን አሳይቶ እንደነበርና ወደ ማንቸስተር ዩናይትድ የመጣው ከዛ በኋላ እንደነበር እናስታውሳለን እና በጣሊያን ሴሪኤ ራሱን በደንብ ያሳየ ተጫዋች እንደነበር እናስታውሳለን። ለዚህም ይመስላል የጣሊያን ክለቦች በአብዛኛው ይህንን ተጫዋች ለማስፈረምም በጣም በትልቁ እንቅስቃሴዎችን እያደረጉ የሚገኙትና ባለፉት 3 ወራት አካባቢ ጆሹዋ ዚርክዜ የዩቬንቱስ፣ የናፖሊና የኢንተር ሚላንን ጥያቄ፣ ሶስቱን የጣሊያን giant የሚባሉ ክለቦችን ጥያቄ ውድቅ ማድረጉ ነው ይፋ እየተደረገ የሚገኘው። በእርግጥ ማንቸስተር ዩናይትድም ይህንን ተጫዋች የመሸጥ ፍላጎት እንደሌለው በዚህ ክረምት ይፋ አድርጓል። በተለይ ራስመስ ሆይለንድን መልቀቅና ጆሹዋ ዚርክዚን በቡድን ውስጥ ማቆየት ምርጫቸው እንደነበር ይነገራል። በዚህም መሰረት ተጫዋቹም እንዲሁ ጥያቄውን ውድቅ አድርጓል። ከጣሊያን ውጪም ሌሎች ክለቦች በተለይ በሀገሩ ሆላንድም ፒኤስቪ አይንድሆቨን ይህንን ተጫዋች ለማስፈረምም ፍላጎት እንደነበራቸው የሚያሳዩ ሪፖርቶች ሲወጡ እንደነበር ሰምተናል። በመጨረሻም ግን ተጫዋቹ በማንቸስተር ዩናይትድ መቆየትን ምርጫውን አድርጓል። ዩቬንቱስ በጥር የተጫዋቾች የዝውውር መስኮት እሱን ለማስፈረም ከፍተኛ ጥረት አድርጎ እንደነበር ይነገራል። በተጨማሪም ናፖሊና ኢንተር ሚላንም በክረምቱ የዝውውር መስኮት እሱን ለማግኘት ሙከራዎችን ያደረጉ ሌሎች ክለቦች ናቸው። ናፖሊ በተለይ እንግዲህ ራስመስ ሆይለንድንም ቢሆን ከማስፈረሙ በፊት እንግዲህ መጀመሪያ ጆሹዋ ዝርክዚን ለማስፈረም ጥያቄዎችን አቅርቦ እንደነበረና ነገር ግን የጥያቄያቸው ውድቅ እንደተደረገና ሳይሳካላቸው እንደቀረ የሚታወስ ነውና እንግዲህ ናፖሊዎችና ኢንተር ሚላንም በክረምቱ ለማስፈረም ሙከራዎችን አድርገው አልተሳካላቸውም። ሆኖም ግን ጆሹዋ ዚርክዚና ማንቸስተር ዩናይትድ ሁሉም ጥያቄዎችን በጋራ ውድቅ ማድረጋቸው ይፋ ሆኗል። ለዚህ ዋነኛው ምክንያት አሰልጣኙ ሩበን አሞሪም ጆሹዋ ዚርክዜ በተለይም ከአጥቂ ጀርባና እንደ 9 ቁጥር አጥቂ ሆኖ ደግሞ መጫወት በመቻሉ ትልቅ ቦታ ስለሚሰጠው እንደሆነ እየተነገረ ነው። ሩበን አሞሪም የጆሹዋ ዚርክዚ መኖር ለቡድኑ ጥራት assist ና ግቦችንም ያስገኛል ብሎ ስለሚያምን ይህንን ተጫዋች በቡድኑ ላይ ማቆየትን ምርጫው እንዳደረገ ነው እየተገለጸ የሚገኘው። ኦፕታ የተባለው ቁጥራዊ መረጃዎችን በማውጣት የሚታወቀው እንግዲህ ተቋም አንዳንድ መረጃዎችን እያጋራ ይገኛል። ከማንቸስተር ዩናይትድ ጋር በተያያዘ ኦፕታ ባወጣው መረጃ መሰረት በዚህ season እንደ ማንቸስተር ዩናይትድ በፕሪሚየር ሊጉ ከባድ የሆነ የመጀመሪያ አምስት ጨዋታዎችን ያደረገ አንድም ክለብ የለም ይላል ኦፕታ። ምንም እንኳን አርሰናልም ጠንከር ያሉ ተጋጣሚዎችን ቢያገኝም ማንቸስተር ዩናይትድን፣ ሊቨርፑልን እንዲሁ ደግሞ ማንቸስተር ሲቲን ጨምሮ በመጀመሪያዎቹ 5 ሳምንታት ካገኛቸው ቡድኖች መካከል እንደሆኑ ይታወቃል። ነገር ግን ይህም ቢሆን ግን ማንቸስተር ዩናይትድ ከባድ ተጋጣሚዎችን አግኝቷል። አርሰናልን በዚህ የመጀመሪያው እንግዲህ የፕሪሚየር ሊግ የመጀመሪያው ሳምንት ላይ ነው ያገኘው። ከዛ በመቀጠል ቼልሲን በአምስተኛው ሳምንት፣ ከዛ ቀደም ብሎ ደግሞ በአራተኛው ሳምንት ማንቸስተር ሲቲን መግጠሙ ይታወሳልና ጠንከር ያሉ ተጋጣሚዎችን ያገኘው ቡድን እንግዲህ ማንቸስተር ዩናይትድ ነው ይለናል ኦፕታ የተባለው የመረጃ ምንጭ። ነገር ግን ዩናይትዶች ከፍተኛ የተባለውን 10.13 xG ን አስመዝግቧል የሚል መረጃ ያጋራው። በተጨማሪም እንደ ዩናይትድ 81 ሙከራዎችን በማድረግ ደግሞ ቀዳሚ የሆነ ቡድን የለም በጎል ሙከራዎች ብሏል ኦፕታ የተባለው ቁጥራዊ መረጃዎችን በማውጣት የሚታወቀው ተቋምና ማንቸስተር ዩናይትድን ቀዳሚ እንዳደረገ ነው የተነገረው በቁጥሮች። በዘንድሮ የውድድር ዓመት እስካሁን በተደረጉት ጨዋታዎች ማንቸስተር ዩናይትድ በአማካይ 1.74 xG ሲኖሩት በአንጻሩ የሊጉ አናት ላይ የሚገኘው አርሰናል እንዲሁ ከዩናይትድ በመቀጠል በጨዋታዎች በአማካይ 1.62 xG ያለው ቡድን እንደሆነ ተገልጿል። ይቅርታ፣ ሊቨርፑል ነው እንግዲህ የሊጉ አናት ላይ የሚገኘው ሊቨርፑል 1.62 አለው። xG ማለት expected goals የምንላቸው ናቸው። በርከት ያሉ ሙከራዎች በተደረጉ ቁጥር እንግዲህ እነዚህ ቁጥሮች ከፍ እንደሚሉ በርካቶች ያነሳሉና ነገር ግን ሊቨርፑል 11 ግቦችን ማስቆጠር ሲችል እንዲሁ ደግሞ ማንቸስተር ዩናይትድ ራሳቸው ላይ ካስቆጠሩላቸው ጎሎች ውጪ አራት ግቦችን ብቻ ነው ማስቆጠር የቻሉት። ሁለት ግቦች እንግዲህ የተጋጣሚ ተጫዋቾች ራሳቸው ላይ እንዳስቆጠሩ ይታወሳልና እንግዲህ xG ዎቹ የማንቸስተር ዩናይትድ ከፍ ያሉ ቢሆንም ነገር ግን ሊቨርፑል የተሻሉ የጎል ማስቆጠር እንግዲህ ነገሮችን እንደፈጠሩ ነው ወይም ደግሞ ጎሎችን እንዳስቆጠሩ ነው የተመለከትነው። የማርከስ ራሽፎርድን ጉዳይ እንመልከት። ማርከስ ራሽፎርድ በሚቀጥለው ክረምት ባርሴሎናና ማንቸስተር ዩናይትድን እንግዲህ ባርሴሎናና ማንቸስተር ዩናይትድ በቋሚ ዝውውር ላይ ሊስማሙ ባይችሉ እንኳን ወደ ማንቸስተር የመመለስ ምንም አይነት ፍላጎት እንደሌለው እየተገለጸ ይገኛል። ራሽፎርድ በባርሴሎና ቤት በጣም ጥሩ ጊዜያቶችን እያሳለፈ እንደሆነ ይሰማዋል እና አሁንም መቀጠል የሚፈልገው በዚሁ በባርሴሎና ቤት እንደሆነ ነው የተናገረው። ስለዚህ ሁለቱ ቡድኖች ባርሳና ማንቸስተር ዩናይትድ በቋሚ ዝውውር ላይ ባይስማሙ እንኳን ወደ ዩናይትድ ተመልሶ መጫወት አይፈልግም። በርካሽ ነው ደግሞ ባርሴሎናዎች ራሽፈርድን መግዛት እንደሚፈልጉ የሚነገረውና የስፔኑ ክለብ ባርሴሎና በዝቅተኛ የዝውውር ገንዘብ የራሽፈርድን የውሰት ውል ቋሚ ማድረግ እንደሚፈልጉ ተነግሯል። የካታላኑ ክለብ ለዩናይትድ መክፈል የፈለገውን የዝውውር ዋጋ 25 ሚሊየን ፓውንድ ብቻ ሲሆን የዩናይትድ ሰዎች አሁንም 40 ሚሊየን ፓውንድ ከዚህ ተጫዋች ዝውውር ይፈልጋሉ ተብሏል። በተለይ ሰር ጂም ራትክሊፍ ማርከስ ራሽፎርድ በርካሽ መሸጥ የለበትም የሚል አቋም መያዛቸው ሲነገር ከባርሴሎና ይህ አይነት ጥያቄ ከመጣ ውድቅ ይደረጋል ተብሎም ነው የሚታሰበው። በተጨማሪም እንግዲህ እንደ ራትክሊፍ እይታ ራሽፈርድ በባርሴሎና በጥሩ ሁኔታ መጫወቱን ከቀጠለና በዓለም ዋንጫው መሳተፍ ከቻለ ዋጋው መጨመሩ አይቀሬ እንደሆነ ጭምር ነው ሜል ስፖርት የተባለው የመረጃ ምንጭ ይፋ እያደረገ የሚገኘው። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። ኖኒ ማዱዌኬ ለወራት ከሜዳ እንደሚርቅ በይፋም ተረጋገጠ። ተጫዋቹ በዚህ ሳምንት መጨረሻ በነበረው ጨዋታ፣ በተለይ ከማንቸስተር ሲቲ ጋር በነበረው ጨዋታ ጉዳት ገጥሞት እንደነበር የሚታወስ ጉዳይ ነውና እንግዲህ የዚህ ተጫዋች ጉዳት ምናልባት ከባድ ሊሆን ይችላል፣ ACL ም ሊሆን ይችላል የሚሉ ግምቶች በትልቁ ሲወጡ እንደነበር እናስታውሳለን። ነገር ግን በመጨረሻም የ ACL ጉዳት አለመሆኑ ተረጋግጧልና ይህ ጉዳት እንግዲህ ያን ያክል ከባድ እንዳልሆነም ተረጋግጧል። ኖኒ ማዱዌኬ ለወራትም አሁን ግን ከሜዳ ይርቃል ተብሏል። እንግሊዛዊው የአርሰናል የፊት መስመር ተጫዋች ኖኒ ማዱዌኬ የጉልበት ጉዳት እንዳጋጠመው መገለጹ ነው ይፋ የተደረገው። ኖኒ ማዱዌኬ አርሰናል ከማንቸስተር ሲቲ አቻ በተለያዩበት ጨዋታ ጉዳቱ ያጋጠመው ሲሆን በሁለተኛው አጋማሽ ተቀይሮ መውጣቱ አይዘነጋም። አሁን ላይ እንግዲህ ተጫዋቹ በጉልበት ጉዳቱ ምክንያትም ለ2 ወራት ከሜዳ እንደሚርቅ ነው ዘ አትሌቲክ የተባለው የመረጃ ምንጭ ያረጋገጠው። ተጫዋቹ ያጋጠመው ጉዳት የ ACL አለመሆኑን በምርመራ መረጋገጡ እንግዲህ ተጠቁሟል። 2 ወራትም ቢሆን ግን ረጅም ጊዜያቶችን በጉዳት ምክንያት ያሳልፋል። ነገር ግን ACL ቢሆን ደግሞ ከዛ በላይ በጣም የከፉ እንግዲህ ረጅም ጊዜያቶችን ያሳልፍ ነበር እና እንግዲህ 2 ወራት ብቻ ኖኒ ማዱዌኬ በጉዳት እንደሚያመልጠው ነው የተገለጸው። የቀድሞ የአርሰናል ተጫዋች የነበረው አዲባዮር አርቴታ ይህንን ስብስብ ለመምራት የሚቸገርበት ዓመት ይሄ ይመስለኛል ብሏል። አክሎም ማርቲኔሊ ወደ ሜዳ የማይመልሰው ከሆነ ትልቅ ችግር ውስጥ ነው ሲል ከፕሪሚየር ሊግ ፕሮዳክሽን ጋር በነበረው ቃለ ምልልስ ላይ ኢማኑኤል አዲባዮር ይናገራል። አንድ አሰልጣኝ አስፈላጊ ነው የሚያስብሉት ነገሮች አንዱ ሁሉንም ተጫዋቾች ደስተኛ ለማድረግ መሞከር ነው። ተቀያሪ ወንበር ላይ ቢሆንም እንኳን ደስተኛ እንዲሆኑ ማድረግ ይኖርበታል። እኔ በአርሰናል ቤት ተቀያሪ ወንበር ላይ እያለሁኝ ቴሪ ዳንኤል ኦንሪ፣ ዴኒስ ቤርካምፕ እና ሮቢን ቫን ፐርሲ በቦታው ላይ እንዳሉ በሚገባ አውቅ ነበር። ቋሚ ሆኖ መሰለፍ ቀላል አልነበረም። ነገር ግን ሁልጊዜም ከአርሰን ቬንገር ቢሮ አልጠፋም። በሄድኩኝ ቁጥር የምናገረው እኔ እዚህ የመጣሁት ለመጫወት ነው፣ ስለዚህ አጫውተኝ እያልኩኝ እወተውተው ነበር። ለዚህ ነው አሰልጣኝ አስፈላጊ ነው የሚባለው። እንደዚህ አይነት ጉዳዮች ሲያጋጥሙ ለማረጋጋት መሞከር አለበት። እስካሁን ድረስ አርቴታ እንደዚህ አይነት አጣብቂኝ ሁኔታ ውስጥም ሲያልፍ አልተመለከትኩትም። ነገር ግን አሁን ላይ ትክክለኛው አመት ይመስለኛል። በተጫዋቾች የሚፈተንበት ጊዜ እንደሆነም አምናለሁ ሲልም ጭምር ነው የተናገረው። የቀድሞ ተጫዋች የሆነው ኢማኑኤል አዲባዮር ነው ይህንን ሀሳብ እየሰጠ የሚገኘውና ተጫዋቾች መጥተው አለቃ መጫወት እፈልጋለሁ፣ እኔ እዚህ የመጣሁት ለመጫወት እንጂ ለመቀመጥ አይደለም። ስለዚህ መጫወት አለብኝ፣ ምክንያቱም ባሎን ዶርን ማሸነፍ እፈልጋለሁ፣ እንዲሁም በሊጉ ላይ ምርጥ ተጫዋች መባልን እፈልጋለሁ በሚሉ ጊዜ ማኔጀሩ በተገቢው መንገድ ጥያቄውን ያስተናግዳል። ወደደውም ጠላውም ሁሉም ሰው የራሱ የሆነ ፍላጎት አለው። ነገር ግን ይሄ ፍላጎታችን እንደ ቡድን ጠቀሜታ ነው የሚለው እንግዲህ መታየት ይኖርበታል ሲልም ጭምር ይናገራል አዲባዮር። በተወሰኑ ሳምንታት ላይ ጋብሪኤል ማርቲኔሊን የመመልከት እድል አላገኘንም ነበር። ከሲቲው ጨዋታ በኋላ ተቀያሪ ወንበር ላይ የሚቀመጥ ከሆነ የመውጣት ሀሳብን ሊያስብ ይችላል። ከዛም አልፎ ደግሞ የቡድኑ መንፈስም ሊረበሽ ይችላል ሲልም ጭምር ነው ኢማኑኤል አዲባዮር ሀሳቡን እየሰጠ የሚገኘው። ሊቨርፑልን የተመለከቱ መረጃዎችን ነው አሁን ላይ ደግሞ ወደ እናንተ የምናደርሰው ውድ ቤተሰቦቻችን። ከሊቨርፑል ጋር በተያያዘ እንግዲህ ዛሬ ጨዋታቸውን እንደሚያደርጉ ይታወቃል። ዛሬ የካራባኦ ካፕ ሶስተኛ ዙር ጨዋታቸውን ያደርጋሉ። እናም ከዚህ ጨዋታ ጋር በተያያዘ የተለያዩ ሀሳቦች እየተነሱ ይገኛሉ። ዛሬ ከሊንኮልን ጋር ነው ጨዋታቸውን የሚያደርጉት። ቨርጂል ቫንዳይክ ከዛሬው ጨዋታ ጋር አያይዞ ሲናገር የካራባኦ ካፕ ሁል ጊዜም ቢሆን በልቤ ውስጥ ልዩ ቦታ ይኖረዋል። እናም በዚህ ውድድር ላይ ባለፉት ዓመታት ባስመዘገብነው ስኬት እናንተም ተመሳሳይ ስሜት እንደሚሰማችሁ እርግጠኛ ነኝ። በግል ደረጃ በ2022 እና በ2024 ቸልሲን ስናሸንፍ በዌምብሌ ያሳለፍነው ስሜት መቼም አልረሳውም። እነዚያን ቀናት ካገኟቸው ጥሩ ነገሮች መካከል የሚጠቀሱ ናቸው። በእርግጥም ባለፈው የውድድር ዓመት የፍጻሜ ጨዋታ በኒውካስል ዩናይትድ ሽንፈት ገጥሞናል። ያ ጥሩ አልነበረም። ነገር ግን ዛሬ ሁላችንም ከቀድሞ ክለቤ አንዱ ከሆነው ሳውዝሃምፕተንን በማስተናገድ ጉዟችንን መቀጠል እንፈልጋለን ሲልም ጭምር ነው ቨርጂል ቫንዳይክ ከዛሬው ጨዋታ ጋር አያይዘው ሀሳቡን የሰጠው። አርኔ ስሎት ሲናገሩ ሌላው የመርሃ ግብሮች መደራረብ በምሽቱ ጨዋታችን ላይ በርካታ ለውጦችን እንድናደርግ ያስገድደናል ሲል ነው የተናገረው። አርኔ ስሎት እንግዲህ በዚህ ሰዓት ምን ያክል ለውጦች እንደሚኖሩ ለመናገር በጣም ገና ነው። ነገር ግን ቁጥሩ ምንም ይሁን ምን ለሳውዝሃምፕተን ጨዋታ በአሪፉ አሰላለፍ እንቀርባለን ሲልም ጭምር ነው ሀሳቡን የሰጠው አሰልጣኝ አርኔ ስሎትና በዛሬው ጨዋታ ላይ ለበርካታ ተጫዋቾቻቸውም እረፍት እንደሚሰጡ ይታመናል። በተለይ በፕሪሚየር ሊጉና በአውሮፓ ቻምፒየንስ ሊግ በተከታታይ በቋሚነት የተሰለፉ ተጫዋቾችና ሙሉ 90 ደቂቃዎችንም የተጫወቱ በርከት ያሉ ተጫዋቾች በመኖራቸው ምክንያት በዛሬው ከሳውዝሃምፕተን ጋር በሚያደርጉት ጨዋታ ላይ የሚያሰልፏቸው ነው የሚሆነው። እረፍት እንግዲህ ይሰጣቸውና እነዚህ ተጫዋቾች ታዳጊዎችና እድል ያልተሰጣቸው ተጫዋቾች ደግሞ የመሰለፍ እድልን ያገኛሉ ተብሎ ይታሰባል። እነ ሪዮ ኤንጎማ በዛሬው ጨዋታ ላይ በቋሚ አሰላለፍ ውስጥ እንዲሁም በግብ ጠባቂነት እነ ጆርጅ ማማርዳሽቪሊ ጭምር ይሰለፋሉ ተብሎ ይጠበቃልና እንዲሁ እድል ያልተሰጣቸውና ታዳጊ ተጫዋቾች በዛሬው ጨዋታ ላይ ይሰለፋሉ ተብሎ ነው የሚጠበቀው። የቼልሲው አሰልጣኝ የሆኑት ኤንዞ ማሬስካ ስለ ሊቨርፑል አንዳንድ ሀሳቦቹን አጋርቷል። ሊቨርፑል በዚሁ ከቀጠለ ለመያዝ በጣም አስቸጋሪ ቡድን ነው ሲልም ጭምር ነው ማሬስካ የተናገረው። የምዕራብ ለንደኑ ክለብ ቼልሲ አሰልጣኝ የሆነው ኤንዞ ማሬስካ የሊጉን መሪ ሊቨርፑልን ማስቆም አስቸጋሪ ሊሆን እንደሚችል ጭምር ነው የገለጸው። ሊቨርፑል ለፕሪምየር ሊጉና ቻምፒየንስ ሊግ ዋንጫ ለመፎካከር መዘጋጀቱን ባስፈረማቸው ተጫዋቾች አረጋግጧል ሲሉ ኤንዞ ማሬስካ ይናገራሉ። አክለውም ሊቨርፑል አሁን ባለበት ደረጃ የሚቀጥል ከሆነ እነሱን ለማስቆም የማይቻል ነው ሲሉ ጭምር አስተያየታቸውን ሰጥተዋል። ሪያል ማድሪድን ደግሞ የተመለከቱ ጉዳዮችን እናንሳ። ኤደር ሚሊታኦ በዛሬው ጨዋታ ላይ እረፍት ያገኛል ተብሎ ይጠበቃል። ብራዚላዊው የመሀል ተከላካይ የሆነው ሚሊታኦ በዛሬ ምሽቱ የሌቫንቴ ጨዋታ ላይ በቋሚነት ይጫወታል ተብሎ አይጠበቅም። ምክንያቱም አሰልጣኝ ሻቪ አሎንዞ በተጫዋቹ ላይ ጫና ከማብዛት ይልቅም በቀጣይ ጨዋታዎች በጥንቃቄ መያዝን ይመርጣል ሲል ነው የመረጃ ምንጩ እያወጣው የሚገኘውና በዛሬው ጨዋታ ላይ እረፍት ይሰጠዋል ተብሎ ይታሰባል። በዚህ መሰረት በዛሬው ምሽቱ ጨዋታ ላይ ከቅጣት የተመለሰው ዲን ሃውችሰን እና ወጣቱ የመሀል ተከላካይ የሆነው ራኡል አሴንሲዮ የሪያል ማድሪድን የተከላካይ መስመር በጥምረት እንደሚመሩት ይፋ ይደረጋል። ከዚህ በተጨማሪም ስፔናዊው አሰልጣኝ ሻቪ አሎንዞ በኤስፓኞሉ ጨዋታ ላይ ራኡል አሴንሲዮ ባሳየው አቋምም በጣም ተደንቋል ነው እየተባለ የሚገኘው። ስለዚህ በዛሬው ጨዋታ ላይ ከዲን ሃውችሰን ጋር በመጣመር ጨዋታውን ያደርጋል ተብሎ ይጠበቃል። ፌዴሪኮ ቫልቬርዴ ምናልባት ወደ ቀኝ ተመላላሽነት ዛሬ ሊመለስ ይችላል ተብሏል። ዩራጓዊው የሪያል ማድሪድ አምበል የሆነው ፌዴሪኮ ቫልቬርዴ በዛሬ ምሽቱ የላሊጋ ጨዋታ ላይ የቀኝ መስመር ተመላላሽ የመሆን እድል ይኖረዋል ተብሎ ይታሰባል። ከዚህ በተጨማሪም ስፔናዊው አሰልጣኝ ሻቪ አሎንዞ በቀጣይ የሚመጡ ከባባድ ጨዋታዎችን ታሳቢ በማድረግም ለዳኒ ካርቫሃል እረፍት ለመስጠት ያሰበ ሲሆን፣ በአንጻሩ ፌዴሪኮ ቫልቬርዴ በቦታው ላይ ያለው ሚና ምን ያክል ነው የሚለው መምከር እየተፈለገ ስለሆነ እንግዲህ መረጃው እንዳገኘው ከሆነ እንግዲህ ይሄ ቦታ ላይ ዛሬ ሊሰለፍ የሚችልበት ቦታ እንደሆነ እየተገለጸ ይገኛልና ፌዴሪኮ ቫልቬርዴ በዛሬው ጨዋታ በተመላላሽነት ልንመለከተው እንችላለን ተብሎ ነው የሚጠበቀው። ቤሊንጋምም ዛሬ በቋሚነት ምናልባት ሊጀምር ይችላል ተብሏል። በትከሻ ቀዶ ጥገና ምክንያት ለወራት ከየትኛውም የሜዳ ላይ እንቅስቃሴዎች ርቆ የሰነበተው እንግሊዛዊው የመሃል ሜዳ ተጫዋች የሆነው ጁድ ቤሊንግሃም ባሳለፍነው ሳምንት በነበረው የኤስፓኞል ጨዋታ ላይ ከጉዳቱ አገግሞ የ season የመጀመሪያ ጨዋታውን ተቀይሮ በመግባት ማከናወኑ ይታወሳል። እናም አሁን ላይ ጁድ ወደ ሙሉ fitness ኡ እንደተመለሰና ምናልባትም በዛሬ ምሽቱ የሌቫንቴ ጨዋታ ላይ ለመጀመሪያ ጊዜ ወደ ቋሚ አሰላለፉ ተመልሶ ሲጫወት ልንመለከተው እንደምንችል ዲያሪዮ አስ የተባለው የመረጃ ምንጭ ይፋ እያደረገ ይገኛል። ጁድ ቤሊንግሃም በኤስፓኞሉ ጨዋታ ላይ የተወሰኑ እንግዲህ የመጫወቻ ደቂቃዎችን ካገኘ በኋላ አሁን ላይ የመጀመሪያው ተሰላፊ ለመሆንም እንደሚፎካከር ነው ዘገባው አያይዞ የገለጸው ሲሆን፣ የተጫዋቹ መመለስም የቡድኑን እንዲሁም የአሰልጣኝ ሻቪ አሎንዞን የጨዋታ system ንም ሊቀይረው እንደሚችል ይታሰባል። ከዚህ በተጨማሪ ሻቪ አሎንዞ የተጫዋቹን አስፈላጊነትና ተጽዕኖንም ከፍ አድርጎ እንደሚመለከተው ነው እየተገለጸ እንደሚገኝ ዲያሪዮ አስ በመረጃው ላይ ያሰፈረው።
ሻቪ አሎንዞ በሪያል ማድሪድ ሀሳቡን የመተግበር ሙሉ ስልጣንም አለው ተብሏል። እንደሚታወቀው ስፔናዊው አሰልጣኝ ሻቪ አሎንዞ ወደ ሪያል ማድሪድ ከመጣ በኋላ እስካሁን ባከናወናቸው እያንዳንዱ ጨዋታዎች ላይ የተለያዩ ተጫዋቾችን እያፈራረቀ ነው የተጠቀመው። አሁንም በተመሳሳይ መንገድ ቡድን ውስጥም ያሉትን ተጫዋቾች እያፈራረቀ በመጠቀም ላይ ይገኛል ተብሎ ነው የሚታሰበው። ታዲያ ከዚህ ጉዳይ ጋር በተያያዘም ከሰሞኑ የሻቪ አሎንዞ የተጫዋቾች አጠቃቀም ለውጥ እንግዲህ ሰለባ ከሆኑ ተጫዋቾች ውስጥም በዋነኝነት በአሰልጣኝ ካርሎ አንቸሎቲ ዘመን አይነኬ ከነበሩት መካከል አንደኛ የነበረው ቪኒሲዮስ ጁኒየርም ይገኝበታልና ከሰሞኑ በተለይ ኤል ቼሬንጊቶ ይዞት በወጣው መረጃ መሰረት ቪኒሲዮስ ጁኒየር አሁን ላይ በሪያል ማድሪድ እየተፈጠረ ባለው ሁኔታ ደስተኛ እንዳልሆነ የተገለጸ ሲሆን፣ ለዚህ ማሳያውም በባለፈው የኤስፓኞል ጨዋታ ላይ ተቀይሮ ከወጣ በኋላ ያሳየው ሁኔታ ተጠቃሽ ነው ሲል ዘገባው አትቷል። ሆኖም ግን በሪያል ማድሪድ በኩል ያለው አቋም አሁንም አልተለወጠም። ክለቡም የተጫዋቹን ብስጭትም ይረዳል። ነገር ግን በአሰልጣኝ ሻቪ አሎንዞ ውሳኔ ጣልቃ መግባት እንደማይፈልግ ነው የተገለጸው። ምክንያቱም አሰልጣኝ ሻቪ አሎንዞ በሪያል ማድሪድ የሜዳ ላይ ጉዳዮችን በተመለከተ የፈለገውን የመወሰን ሙሉ ስልጣን ያለው ሲሆን፣ ቪኒሲዮስን የተመለከተ በአሰልጣኙ በኩል ያለው ሀሳብ ወይም ውሳኔ ተመሳሳይ ነው ተብሏል። እሱም ምንድን ነው እንግዲህ ego ህን ወደ ጎን በመተው ጠንክረህ ስራ፣ ከዚያ በኋላ የአሰልጣኙን እምነት ማግኘት ትችላለህ የሚል እንደሆነ ነው ኤል ቺሪንጊቶ የቴሌቪዥን ጣቢያ የተናገረው። በዚሁ አንድ ጉዳይን እናንሳና የዛሬ ፕሮግራማችንን እናብቃ። ዩኤፋ ዲየጎ ሲሞኔ ላይ ምርመራ ከፍቶበታል። የአውሮፓ እግር ኳስ ማህበር የአትሌቲኮ ማድሪዱ አሰልጣኝ ዲየጎ ሲሞኔ ላይ የዲሲፕሊን ምርመራ መክፈቱ ነው ይፋ የተደረገው። ዲየጎ ሲሞኔ ክሱ የተከፈተባቸው ቀይ ካርድ በተመለከቱበት የሊቨርፑሉ ጨዋታ ከደጋፊዎች ጋር በተፈጠረው አለመግባባት ምክንያት መሆኑ ተነግሯል። ሊቨርፑል በበኩሉ የክለቡ ደጋፊዎች ቁሳቁሶቹን ወርውረዋል በሚል ከአውሮፓ እግር ኳስ ማህበር ክስ እንደቀረበበት ነው የተዘገበው። ቨርጂል ቫን ዳይክ ለሊቨርፑል የማሸነፊያ ግብን በ92ኛው ደቂቃ ላይ ካስቆጠረ በኋላ አሰልጣኙ ከደጋፊው ጋር ግጭት ውስጥም ገብተው እንደነበር ይታወሳል። በተጨማሪም አንዱ የአሰልጣኝ ዲየጎ ሲሞኔ አሰልጣኞች አባልም ወደ ደጋፊዎች ሲተፋም ተስተውሎ ነበርና በዚህ ምክንያት እንግዲህ ምርመራዎች ሊደረጉ እንደሆነ ጭምር ነው እየተገለጸ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስለተከታተላችሁኝ፣ ስላደመጣችሁኝ ከልብ ከልብ አድርጌ አመሰግናለሁ። መልካም ጊዜ መልካም ቀንም እንዲሆንላችሁ ጭምር ነው በአክብሮት የምመኘው።